ሰላም እንደምን አድራችኋል? የተወደዳችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ዘውትር ወደ እናንተ የሚደርሰው ናሁ ማለዳችን ተጀምሯል። በናሁ ማለዳችን በርካታ የሀገር ውስጥና የባህር ማዶ ጉዳዮችን እያነሳን ቆይታ የምናደርግ ነው የሚሆነው። ናሁ ማለዳውን እየመራው እኔ ኢሳያስ አሸናፊ ከመላው የስቱዲዮ ባለሙያዎች ጋር በመሆን ቆይታ አድርጋለሁ። እስከ ፍጻሜው አብራችሁን ቆዩ። በድጋሚ እንደምን አድራችኋል የተወደዳችሁ ተመልካቾቻችን፣ ማለዳችሁን ከማለዳችን ጋር ስለጀመራችሁ ከልብ እናመሰግናለን። በዕለቱ ናሁ ማለዳችን ቀዳሚ የምናደርገው የሀገር ውስጥ መረጃዎችን ይሆናል። በዚህም አንኳር መረጃዎችን አስቀደምን ባልደረባችን ማርቆስ ጎደቦ ይነግረናል።
ቢል።
መገኘቱን የኢዜአ ዘገባ አመላክቷል።
ውድ ተመልካቾቻችን፣ ከአንኳር የሀገር ቤት መረጃዎች ተመልሰናል። አሁን ደግሞ በዝርዝር ወደምንመለከታቸው ጉዳዮች እናመራለን። የኢኖቬሽንና ቴክኖሎጂ ሚኒስቴር 500 ሚሊዮን ብር ተሰብሳቢ ዕዳ ይሰረዝልኝ ሲል ጥያቄ አቅርቧል። የተጠቀሰውን ያህል ገንዘብ ለማወራረድ ምንም አይነት መረጃ የለኝም ያለው ተቋሙ ዕዳው እንዲሰረዝለት የጠየቀው ለሕዝብ እንደራሴዎች ምክር ቤት የሚኒስተሩን የ2014 በጀት ዓመት የፋይናንስ ኦዲት ሪፖርት ላይ ውይይት ባካሄደበት ወቅት ነው። ሀብታሙ አያሌው ተጨማሪ አላት።
የቀድሞቹ የመገናኛና ኢንፎርሜሽን ሚኒስቴርና የሳይንስና ቴክኖሎጂ ሚኒስቴር ተዋህደው የኢኖቬሽንና ቴክኖሎጂ ሚኒስቴር ሲፈጠር በመገናኛና ኢንፎርሜሽን ሚኒስቴር አማካይነት መሰብሰብ የነበረበት 500 ሚሊዮን ብር ባለቤት የሌለው ዕዳ እንዲሰረዝለት የኢኖቬሽንና ቴክኖሎጂ ሚኒስቴር ጥያቄ አቅርቧል። የተጠቀሰው የገንዘብ መጠን ለማወራረድ ምንም አይነት መረጃ የለኝም ያለው የኢኖቬሽንና ቴክኖሎጂ ሚኒስቴር ዕዳው እንዲሰረዝለት የጠየቀው የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የኢኖቬሽንና ቴክኖሎጂ ሚኒስቴርን የ2014 በጀት ዓመት የፋይናንስ ኦዲት ሪፖርት ላይ ሰኞ ጥር 6 ቀን 2016 ዓ.ም ውይይት ባካሄደበት ወቅት ነው። ሁለቱ ሚኒስቴር መስሪያ ቤቶች በ2012 ዓ.ም ሲዋሃዱ ዕዳው ተላላፊ እንጂ ምንም አይነት ማስረጃ አለመቀበላቸውን የኢኖቬሽንና ቴክኖሎጂ ሚኒስቴር ዴኤታ ዶክተር ይሽሩ አለማየሁ አስረድተዋል። ከተለያዩ ድርጅቶች መሰብሰብ የሚገባውና በተለያዩ የሂሳብ መደቦች በተሰብሳቢ ሂሳብ ሪፖርት የተመላከተ ነገር ግን ከማን እንደሚሰበሰብ የማይታወቅና ማስረጃ የሌለው በርካታ ገንዘብ መኖሩንም ገልጸዋል። በተጨማሪም ገንዘቡ በቀጥታ የሚመለከታቸው ግለሰቦች በአገር ውስጥ ባለመኖር፣ በሞት መለየትና አሁን ያሉበት አለመታወቅ ምክንያት ሚኒስቴሩ ገንዘቡን መሰብሰብ እንደማይችል፣ ነገር ግን በአገር ውስጥ ያሉት በሕግ ተጠያቂ ለማድረግ እየተሰራ መሆኑን ተናግረዋል። ሁለቱ ሚኒስቴሮች ውህደት አካሂደው አዲስ ሚኒስቴር ሲቋቋም ንብረቶቻቸው ብቻ ሳይሆኑ እዳቸው እንዲወሰድ ተወስኖ እንደነበር፣ ከአጠቃላይ ተሰብሳቢ ከ700 ሚሊዮን ብር ወደ 500 ሚሊዮን ብር እንዲወርድ ማድረጉንም ሚኒስቴር ዴኤታው አስረድተዋል። ሚኒስቴሩ ይህን የተከማቸ ተሰብሳቢ ገንዘብ በተመለከተ በተከታታይ ለዋና ኦዲተርና ለገንዘብ ሚኒስቴር ማቅረቡን የገለጹት ዶክተር ይሽሩ አሁን ጉዳዩ የመንግስት ውሳኔ የሚሻ በመሆኑ ለጠቅላይ ሚኒስትር ጽሕፈት ቤት ማሳወቁን አስታውቀዋል። ችግሩ ከተቋሙ አቅም በላይ መሆኑንና አንዳንድ የገንዘብ ዝርዝር ምንም አይነት ማስረጃ የሌላቸው በመሆኑ ጉዳዩን ትኩረት ተሰጥቶበት እርምጃ እንዲወሰድበት የጠየቁት ሚኒስቴር ዴኤታው ይህ ካልሆነ ግን በየዓመቱ ገንዘብ በኦዲት ክፍተት እየተጠቀሰ ይቀጥላል ብለዋል። የገንዘብ ሚኒስቴር ኢንስፔክሽን ዳይሬክተር ወይዘሮ አባይነሽ ተሾመ ስለ ጉዳዩ በሰጡት አስተያየት በታህሳስ 2016 ዓ.ም የሚኒስቴሩ አጠቃላይ ተሰብሳቢ ሂሳብ 501 ሚሊዮን ብር መድረሱን አስታውሰው ይህ የሚያመላክተው ተሰብሳቢ ሂሳቡ በከፍተኛ ሁኔታ መጨመሩን ነው ብለዋል። የተቋሙ የስራ ኃላፊዎች የተሰብሳቢ ሂሳብ ከቀድሞ መገናኛና ኢንፎርሜሽን ሚኒስቴር የወጣ ነው ቢሉም የገንዘብ መጠኑ አሁንም እየጨመረ በመሆኑ ተቋማዊ ቁመና እንዲፈተሽም አሳስበዋል። የፌዴራል ዋና ኦዲተር ወይዘሮ መሰረት ዳምጤ በበኩላቸው ተቋማት በሚዋሃዱበትና በሚለያዩበት ጊዜ ኦዲት ተደርጎና ንብረቱ በአግባቡ ተመዝግቦ ለሚተላለፍ መስሪያ ቤት በሕግና በስርዓት መተላለፍ እንዳለበት ገልጸዋል። ለዚህም ይረዳ ዘንድ ከዚህ ቀደም ሁለቱ ተቋማት ተዋህደው አንድ ሚኒስቴር ከመፍጠራቸው በፊት ከፕላንና ልማት ሚኒስትሯ ጋር ባደረጉት ውይይት እነዚህ ተቋማት ሲለያዩ ኦዲት ተደርገው ተቋማዊ ቁመናቸው ታይቶና ተጠንቶ እንዲዋሃዱ የሚል ምክር ማድረጋቸውንም አስታውሰዋል። ይሁን እንጂ ሚኒስቴር መስሪያ ቤቱ ይህንን ለምን እንዳላደረገ ግልጽ አይደለም ብለዋል። በቀጣይም ቢሆን መሰል ችግሮች ማጋጠማቸው የማይቀር በመሆኑ ሰዎች ሲለቁ ስራዎችን አብረው ከሰዎች ጋር መሄድ እንደሌለባቸው አሳስበው ሲስተምና ስርዓት ሊዘረጋ እንደሚገባ አጽንኦት ሰጥተዋል። ስራችን ሰው ተኮር ባይሆንና ተቋማዊ ቢሆን ሰው በተቀያየረ ቁጥር ስራ አዲስ እየሆነ እንደገና መጀመር የለበትም ብለዋል። የቋሚ ኮሚቴው ምክትል ሰብሳቢ ወይዘሮ አራሬ ሞሲሳ ሚኒስቴር መስሪያ ቤቱ ምክር ቤት መጥቶ የሚናገረውን የምክር ቤት አባላት በመስክ ምልከታ ወርዶ ሲመለከቱት የማይገናኝ ነገር እንደሚያቀርብ ገልጸው ስራ መስራት ቀርቶ አዳራሽ ውስጥ ያቀረቡት ማስረጃ አምጡ ተብለው ሲጠየቁ እንኳ ማቅረብ አይችሉም ብለዋል። አመራር በሄደና በመጣ ቁጥር አመራር የምንወቅስ ሆነን እንዳንቀር እፈራለሁ ሲሉም ተናግረዋል።
ከጥምቀት በዓል ጋር ተያይዞ ወጣቶች በመንግስት የጸጥታ አካላት እየታፈሱ ነው የሚባለውን መረጃ የአዲስ አበባ ፖሊስ አስተባበለ።
ከወትሮው በተለየ ሁኔታ በአዲስ አበባ ከተማ አስተዳደር በተለያዩ ቦታዎች የመንግስት የጸጥታ አካላት ፍተሻዎችን ሲያካሂዱ መታዘብ የቻልን ሲሆን የመንግስት ጸጥታ አካላትም በምሽት ወጣቶችን እያፈሱ ነው የሚሉ መረጃዎች ተሰራጭተዋል። ይህንን ጉዳይ በሚመለከት ናሁ ቴሌቪዥን ከአዲስ አበባ ፖሊስ ኮሚሽን ምላሽ ተቀብሏል። ተጨማሪ አለን። ከናሁ ቴሌቪዥን ጋር በስልክ ቆይታ ያደረጉት የአዲስ አበባ ፖሊስ የሕዝብ ግንኙነት ኃላፊ ኮማንደር ማርቆስ ታደሰ የፊታችን አርብና ቅዳሜ የሚከበሩት የኬቴራና የጥምቀት በዓል ያለምንም የጸጥታ ችግር እንዲከበር የአዲስ አበባ ፖሊስ ከጸጥታና ደህንነት ግብረ ኃይል ጋር በመሆን ዝግጅቱን ማጠናቀቁን ገልጸዋል። ከተደረጉ ቅድመ ዝግጅቶች አንዱ የሆነው በበዓል ወቅት ችግሮች እንዳይፈጠሩ በቀጥታ ከሚመለከታቸው የሃይማኖት አባቶች፣ የሰንበት ትምህርት ቤትና የበጎ አድራጊ ወጣቶች ጋር ውይይት መደረጉን ተናግረዋል።
ዝግጅቱ የጸጥታና ደህንነት የጋራ ግብረ ኃይሉ በጋራ ያደረገው ዝግጅት ነው። ያው በዓሉ በሰላም እንዲጠናቀቅ ነው ዝግጅት ያደረግነው። አስቀድመንም ዝግጅት አድርገናል። ማለት በዓሉ ከመቃረቡ በፊት መሰራት የሚገባቸው አንዳንድ መድረኮች ተዘጋጅተው ስራዎች ተሰርተዋል። ዝግጅቶቹ እንግዲህ ከውይይት ከማወያየት ነው የጀመረው ማለት ነው። ስለዚህ ከእምነቱ አባቶች ጋር ትልቅ መግባባት ላይ የተደረሰበት ውይይት ተካሂዷል። ከሰንበት ትምህርት ቤት ወጣቶች እና ከበጎ ፈቃደኞች ጋርም እንደዚሁ ተመሳሳይ ውይይት አድርገናል። ሌላው ያው በህትመት ቤቶች አካባቢ ህገወጥ ተግባራት የሚተላለፍባቸው የተለያዩ ህትመቶች፣ ጽሁፎች፣ ምስሎች እንደዚህ የመሳሰሉ ነገሮች በእነሱ በኩል ስለሆነ የሚታተመው ይሄን ማድረግ እንደማይጠበቅባቸው ሃይማኖቱን በዓሉን የማይመጥን መሆኑን ጭምር አስረድተናቸው እንደዛ ነገሮች እንዳያደርጉ ከእነሱ ጋር መግባባት ላይ የተደረሰበት ውይይት አድርገናል።
ከወትሮው በተለየ ሁኔታ በአዲስ አበባ ከተማ አስተዳደር በተለያዩ ቦታዎች የመንግስት የጸጥታ አካላት በነዋሪዎች ላይ ፍተሻዎችን ሲያካሂዱ መታዘብ የቻልን ሲሆን ከሰኞ ጀምሮ የመንግስት የጸጥታ አካላት በአዲስ አበባ ጎዳናዎች ላይ ከስራ የሚመለሱ የከተማዋን ነዋሪዎች በተለያዩ ቦታዎች ከመኪና እያስወረዱ ጭምር ፍተሻ መጀመራቸው ታውቋል። ወጣቶቹ ከቤታቸው ከመንገድ ላይና በስራ ቦታቸው ላይ እያሉ በመንግስት የጸጥታ አካላት እየታፈኑ በአዲስ አበባ የሚገኙ እስር ቤቶች እየተወሰዱ ነው የሚል መረጃም በስፋት የተሰራጨ ሲሆን ናሁ ቴሌቪዥን ጉዳዩን ለማጣራት የአዲስ አበባ ፖሊስ የሕዝብ ግንኙነት ኃላፊ ኮማንደር ማርቆስ ታደሰን አነጋግሯል። በምላሻቸው መረጃው ሐሰተኛ ነው ሲሉ አስተባብለዋል።
ስለዚህ ከዚህ አንጻር አሁን ካነሳው ጥያቄን ማንሳት ሐሰተኛ መሆኑን ህብረተሰቡ እንዲገነዘብ ነው። በዓሉ ሁላችንም ሚናችንን ለይተን በተገቢው አግባብ ሚናችንን ልንወጣ የምንችል ከሆነ ከፖሊስ የሚተላለፉ መልእክቶችን፣ መረጃዎችን እናንተ ሚዲያዎች ወደ ህብረተሰቡ የምታቀርቡ ከሆነ ካለአንዳች የጸጥታ ችግር በዓሉ በሰላም እንደሚጠናቀቅ ህብረተሰቡ እንዲገነዘብ እንፈልጋለን።
በከተማዋ ለበዓሉ 64 ቦታዎች ላይ የታቦት ማደሪያዎች መለየታቸውንና ለታቦታት ዝግጁ መደረጋቸውን የተናገሩት ኮማንደር ማርቆስ ታቦታት በሚያርፉባቸው አካባቢዎች አደናቃፊ ሁኔታዎች እንዳይፈጠሩ በፖሊሶች ፍተሻ ሊደረግ እንደሚችል የጠቆሙ ሲሆን ታቦታት በሚያርፉባቸው አካባቢዎች ወንጀሎች እንዳይፈጸሙ ለመከላከል ጊዜያዊ ፖሊስ ጣቢያዎች መቋቋማቸውንም ተናግረዋል።
ምናልባት በበዓሉ ቦታዎች አካባቢ ላይ ፖሊስ ፍተሻ ሊያደርግ ይችላል። በተመረጡ ቦታዎች ላይ ጃንሜዳን ጨምሮ ያው ጃንሜዳ እንደሚታወቀው በጣም በርካታ የከተማው ነዋሪ ወደዛ የሚሄድበት ሁኔታ እንዳለ ይታወቃል። በርካታ ታቦታትም ወደዛ ይሄዳሉ። ስለዚህ በርከት ያለ ህዝብ ይኖራል የሚል ግምት ያለን አንድም በጃንሜዳ አካባቢ በሚከበረው የጥምቀት በዓል አከባበር ላይ ስለሆነ ፍተሻዎች ሊኖሩ ይችላሉ። ስለዚህ በጸጥታ አካላት የፍተሻ ስራ ህብረተሰቡ ተባባሪ መሆን መቻል ይኖርበታል። በታቦታቱ በሚያድሩባቸው ቦታዎች ላይ በነገራችን ላይ የጊዜያዊ ፖሊስ ጣቢያዎችን አቋቁመናል። ስለዚህ ምናልባት ወንጀል እንዳይፈጸም ከፍተኛ ጥንቃቄ እናደርጋለን። ጥሩ ስራዎች ይሰራሉ። ከዛ አልፎ ግን ወንጀል ከተፈጸመ በቀላሉ እዛው ጊዜያዊ ፖሊስ ጣቢያ ወንጀል ፈጻሚውን እጅ ከፍንጅ ይዞ ማስገባት የሚቻልበት ሁኔታ አለ። በአገልግሎት አሰጣጣችን ላይ የሚታዩ ማስተካከል የሚገባ ነገር ካለ ህብረተሰቡ ከጎናችን ሆኖ በርከት ያሉ የፖሊስ አመራርና አባላትን ጭምር መስመር ላይ ስላሉ እርስ በርስ በመነጋገር ችግሮች እንዲፈቱ ማድረግ የምንችልበት እድል አለ።
እንደ ሀገር በድምቀት በአደባባይ ከሚከበሩት በዓላት አንዱ የጥምቀት በዓል መሆኑን የጠቀሱት ኮማንደር ማርቆስ በዚህ የጥምቀት በዓል ላይ በርካታ የውጭ ሀገር ዜጎች፣ ቱሪስቶች በዓሉን ለመታደም ወደ ሀገር ውስጥ የሚገቡበት ከመሆኑም ባሻገር በዓሉ በዩኔስኮ የተመዘገበ በመሆኑም በጥንቃቄ መከበር እንዳለበት ገልጸው በዓሉ ላይ ከሃይማኖታዊና ባህላዊ ገጽታ ውጪ ምንም አይነት መልእክት ማስተላለፍ እንደማይቻል አሳስበዋል።
በዓሉ ሃይማኖታዊና በዓላዊ ገጽታው ብቻ እንዲጎላ ይፈልጋል እንጂ ሌሎች መልእክቶች እንዲተላለፉ አንፈቅድም። ጥብቅ የሆነ የስራ መመሪያም ተሰጥቷል። ስራው በአጠቃላይ ቅድም እንደገለጽኩልህ በክትትል የሚመራ ይሆናል። ስለዚህ አጠራጣሪ ነገሮች ካሉ ህብረተሰቡ መረጃ በመስጠት ተባባሪ መሆን መቻል አለበት።
ውድ ተመልካቾቻችን፣ ናሁ ማለዳችን ወደ እናንተ መድረሱን ቀጥሏል። ኢትዮጵያ በቀይ ባህር ላይ የወደብ ይሁንታን ለማግኘት ከሶማሊላንድ ጋር በሰላማዊና ዴሞክራሲያዊ መንገድ የደረሰችው ስምምነት በጽኑ እንደሚደግፍ የኢትዮጵያ ወጣቶች ምክር ቤት ገልጿል። ምክር ቤቱ በሁለቱ ሀገራት መካከል የተደረሰውን ስምምነት ቀጠናዊ ትስስርን የሚያጠናክር፣ በጋራ የማደግና የመጠቀምን መርህ የተከተለ መሆኑንም አስታውቀዋል። ሀብታማ ያለው ተጨማሪ አላት።
የኢትዮጵያ ወጣቶች ምክር ቤት በ1996 ዓ.ም በወጣቶች ፖሊሲ እንዲቋቋም መመሪያ ቢወጣም ሳይቋቋም ከ20 ዓመት በኋላ በ2015 ዓ.ም ባለድርሻ አካላትን፣ የወጣቶችን አደረጃጀትና ተወካዮችን በማሳተፍ በወጣቶች ነጻ ፍላጎት መመስረት ችሏል። ምክር ቤቱ በዋናነት የወጣቶችን መብት ለማስጠበቅ፣ ተጠቃሚነታቸውን ለማረጋገጥ፣ የወጣቶችን ድምጽ ለማሰማትና በመንግስትና በወጣቶች መካከል መግባባትን ለመፍጠርና የመፍትሄ አካል የመሆን ዓላማን በማንገብ እየተንቀሳቀሰ ነው ተብሏል። በዚህም ምክር ቤቱ ኢትዮጵያ በቀይ ባህር ላይ የወደብ ይሁንታን ለማግኘት ከሶማሌላንድ ጋር በሰላማዊና ዲሞክራሲያዊ መንገድ የደረሰችውን ስምምነት በጽኑ እንደሚደግፍ ለመገናኛ ብዙኃን በሰጠው ጋዜጣዊ መግለጫ አስታውቋል። የኢትዮጵያ ወጣቶች ምክር ቤት ፕሬዝዳንት ወጣት ፉአድ ገና በዚህ ወቅት በሁለቱ ሀገራት መካከል የተደረሰው ስምምነት ቀጠናዊ ትስስርን የሚያጠናክር፣ በጋራ የማደግና የመጠቀም መርህን የተከተለ ነው ብለዋል።
የወደብና የቀይ ባህር መዳረሻችን በሰላምና በዲፕሎማሲ ጥቅማችን ማረጋገጥ መቻላችን ስምምነቱ ብሔራዊ ጥቅምን የሚያስጠብቅ በመሆኑ፣ ቀጠናዊ ትስስርን የሚያጠናክር፣ ለሀገራችን ኢኮኖሚ ትልቅ አስተዋጽኦ ያለው፣ በጋራ የማደግና የመጠቀምን መርህ የተከተለ፣ ለዲፕሎማሲያችን ትልቅ ስኬትና አቅም መሆኑ፣ የሰላም የንግግርና ድርድር መንገድ አሸናፊነት እና የስልጡን መንገድ እንጂ የመሸነፍ መንገድ አለመሆኑን ያስተማረበት፣ የጎረቤት ሕዝቦች የጋራ ጥቅምና ወንድማማችነትና እህትማማችነትን ያረጋገጠ፣ ለሌሎች ሀገራት ትምህርትና ማሳያ ሆኖ በማገልገል የሀገራችንን መልካም ገጽታ የገነባ ስኬት መሆኑና የሕዝባችንን የዘመናት ቁጭት የመለሰ ነው።
በመሆኑም ኢትዮጵያ በቀይ ባህር በሚኖራት የወደብ ድርሻ ከሁሉም በላይ ተጠቃሚ ወጣቱ በመሆኑ የወጣቱን ተሳትፎ ለማሳደግ ምክር ቤቱ ይሰራል ብለዋል።
እንደ ሀገር አንዱ ቋጠሯችንን የፈታው የህልውናችን ጉዳይ የሆነውን የወደብና የቀይ ባህር መዳረሻ በሰላምና በዲሞክራሲ ብቻ ጥቅማችንን ማረጋገጥ መቻላችን እንደ ሀገር ትልቅ ኩራት እናየዋለን። ይህም ብቻ አይደለም፣ ችግሮቻችን በዘላቂነት በመፍታት አንድነታችንን በማጠናከር ፊታችንን ወደ ልማት ለማዞር የተጀመሩ የምክክር ስራዎች፣ ከታጠቁ ኃይሎች ጋር የሚደረግ የሰላም ድርድር፣ ለሀገራዊ ፋይዳና ለቅርጽነት የሚያገለግሉ ፕሮጀክቶችን ግንባታዎች ከኛ ከዘመኑ ወጣቶች አልፈው ለትውልድ የሚሻገሩ በመሆናቸው ከማድነቅና ማበረታታት በተጨማሪ መሰል ስራዎች ተጠናክረው እንዲቀጥሉ አበርክቷችንን እናሳድጋለን።
ይህ በእንዲህ እንዳለም በኢትዮጵያ በተለይ በወሳኝ ፖለቲካዊ ጉዳዮች በመደራጀትና በመወከል የወጣቶች ተሳትፎ ዝቅተኛ መሆኑ ይታወቃል። ይህንንም ለማሳደግና ለመቀየር ምክር ቤቱ እየሰራቸው ያሉ ስራዎች እንዳሉ የምክር ቤቱ የአደረጃጀት ዘርፍ ኃላፊ ወጣት ይሁነኝ መሐመድ ተናግረዋል።
ወጣቶች በሀገራዊ ውክልናቸው ላይ አናሳ ነው። እዚህ ላይ ደግሞ የእናንተ ተሳትፎ ብዙ እየታየ አይደለም ነው የተነሳው ነገር አንዱ። በአጠቃላይ የወጣቶች ተሳትፎ እንደ አገር ያለበት ሁኔታ አነስተኛነቱ በጥናት መመለስ መቻል አለበት። ወጣቶች አይሳተፉም ሲባል ወጣቶች በልማት፣ ወጣቶች በሰላም፣ ወጣቶች በበጎ ፍቃድ፣ ወጣቶች በሀገር ግንባታ ወይም በቴክኖሎጂ ውስጥ ሰፊ ቁጥር ያለው ወጣት እየተሳተፈ እንደሆን መናገር አስፈላጊ ነው ብለን ነው የምንወስደው እኛ። በበቂ ሁኔታ እየተሳተፉ ነው ባንልም ግን እየተደረገ ነው። ለምሳሌ እዚህ ውስጥ ያለው ሚዲያ በአጠቃላይ በሚዲያው ዘርፍ ወጣቱ ተሳትፎ ከሌሎቹ ባሻገር በበለጠ የወጣቱ ተሳትፎ ከፍተኛ ነው።
በሰላምና ጸጥታ፣ በመከላከያ፣ በተለያዩ ጉዳዮች እንግዲህ ህዳሴ ግድብ ምናምን ብንላቸውን ብንወስድ የወጣቱ ተሳትፎ ትክክል ነው። ከውክልናና ወሳኝ ሚና ከመያዝ አንጻር ግን የወጣቱ ቁጥር አነስተኛ ነው።
በከተማዋ ለሚገኙ ነዳጅ ማደያዎች በሙሉ የመጨረሻ ማስጠንቀቂያ ተሰጠ። የአዲስ አበባ ከተማ አስተዳደር ንግድ ቢሮ ያስተላለፈውን ማስጠንቀቂያ ተላልፎ የሚገኝ ማንኛውም የነዳጅ ማደያ መምሪያው በሚያዘው መሰረት ታሽጎ ክስ እንደሚመሰረትበት ተመላክቷል። ማስጠንቀቂያው የተሰጠው ሕገወጥ የነዳጅ ንግድ በመበራከቱ መሆኑም ታውቋል። ሀብታሙ አያሌው ተጨማሪ አላት።
የአዲስ አበባ ከተማ አስተዳደር ንግድና ቢሮ በአዲስ አበባ ከተማ ለሚገኙ የነዳጅ ማደያዎች በሙሉ የመጨረሻ ማስጠንቀቂያ ሰጥቷል። ቢሮው በተለያዩ ባለሙያዎች እያደረገ ባለው የመስክ ስራ አማካኝነት በከተማዋ ህገወጥ የነዳጅ ንግድ በመስፋፋቱ ምክንያት ማስጠንቀቂያ መስጠቱን ስማቸው እንዲገለጽ ያልፈለጉ የቢሮ ባልደረባ ለሪፖርተር ተናግረዋል። ቢሮ ያስተላለፈው ማስጠንቀቂያ ተላልፎ የሚገኝ ማንኛውም የነዳጅ ማደያ መመሪያው በሚያዘው መሰረት ታሽጎ ክስ ይመሰረትበታል ተብሏል። በተለያዩ ሱቆች፣ በመኖሪያ ቤት፣ በመንገድ ላይና ህጋዊ የነዳጅ ማደያ ቦታ ባልሆኑ አካባቢዎች ነዳጅ በእቃ በመቅዳት ሽያጭ እየተከናወነ በመሆኑ ማስጠንቀቂያ መሰጠቱን ገልጸዋል። በቢሮ መመሪያ መሰረት ህጋዊ ደብዳቤ ከተጻፈላቸው ድርጅቶች ውጪ በቀንም ሆነ በሌሊት ምንም አይነት የበርሜል ሽያጭ ማካሄድ እንደማይችሉም ተናግረዋል። መመሪያውን መሰረት በማድረግም ለነዳጅ አዳዮች በተደጋጋሚ ግንዛቤ በማስጨበጥ እንዲሁም ደብዳቤ እንዲደርሳቸው በማድረግ ህገወጥ ድርጊቶች እንዳይፈጸሙ ጥረት እየተደረገ ነው ብለዋል። በተቀመጠው አቅጣጫ መሰረት ህጋዊ ደብዳቤ ከሚጻፍላቸው የንግድ ድርጅቶችና ነዳጅ ከሚጠቀሙ ተሽከርካሪዎች በስተቀር በእቃና በበርሚል የነዳጅ ሽያጭ የተከለከለ ነው። የነዳጅ ማደያዎች በእቃ እንዲሸጡ የሚፈቅደውን በየ6 ወራት የሚታደሰው ደብዳቤ መያዝ ግዴታ እንደሆነም የቢሮ ባልደረባ ተናግረዋል። ያለ ደብዳቤ ነዳጅ በመግዛት ህገወጥ ሽያጭ የሚፈጽሙ ነጋዴዎች ማደያ መግባት ለማይችሉ አነስተኛ ባጃጆች እንዲሁም የነዳጅ እጥረት በሚኖርበት ወቅት በተጋነነ ዋጋ ለመሸጥ መሆኑን ገልጸዋል። በአሁኑ ወቅት በአዲስ አበባ የቤንዚን ዋጋ 77 ብር ከ65 ሳንቲም ሲሆን በእቃ በመቅዳት ውጭ የሚሸጠው እስከ 80 ብር ድረስ ነው ብለዋል። በእቃ ተቀድቶ የሚሸጠው የዋጋ ጭማሪ በማድረግ ከመንግስት ታሪፍ ውጪ ከመሸጥም በላይ እንደ ቤንዚን ያሉ ምርቶች ደግሞ ወዲያውኑ አገልግሎት ላይ መዋል እንጂ ማስቀመጥ ለደህንነት አስጊ መሆናቸውን ተናግረዋል። ይህ እየታወቀ የነዳጅ ማደያ ድርጅቶች ስህተት እንዳይፈጽሙ ቅድመ ማስጠንቀቂያ መስጠት አስፈላጊ በመሆኑ እንዲሁም ቢሮ ባደረገው የመስክ ምልከታ በየመንገዱ ሲሸጥ የተገኘውን በመመልከት ሽያጭ እያካሄዱ ክልከላ ብቻ ያደረገ በመሆኑ እስካሁን የቅጣት እርምጃ ባለመወሰዱ ህገወጥ ድርጊቱ ሳይስፋፋ እርምጃ ለመውሰድ የተሰጠ ማስጠንቀቂያ ነው ብለዋል። በአጠቃላይ እስካሁን በህገወጥ መንገድ የተገኙት ምን ያህል እንደሆኑ የተዋቀረው ግብረ ኃይል በሚያቀርበው ሪፖርት መሰረት ይፋ ይደረጋል ሲሉም አስረድተዋል። የንግድ ቢሮ እርምጃ መውሰድ የሚችለው በንግድ ስም የተቋቋሙ ድርጅቶች ላይ ብቻ በመሆኑ ህገወጥ ድርጊት የሚከናወነው በመኖሪያ ቤት ከሆነ ከደንብ ማስከበር፣ ከፖሊስ፣ ከህገወጥና ኮንትሮባንድ ግብረ ኃይል ጋር በመሆን ምርቱ እንዲወረስና ክስ እንዲመሰረት ይደረጋል ብለዋል።
ጉዞጎ አሁን ይብረሩ ቆይተው ይክፈሉ የተሰኘ አዲስ የብድር ጉዞ አገልግሎት መጀመሩን አስታወቀም። ይፋ የሆነው የብድር በረራ አገልግሎት ደንበኞች በረጅም ጊዜ መክፈል የሚያስችል እንዲሁም የሀገር ውስጥና የውጭ በረራዎችን ያካተተ መሆኑ ተመላክቷል። ብርሃኔ ሼቴ ተጨማሪ አለው።
በሀገራችን ኢትዮጵያ የመጀመሪያው የዲጂታል የጉዞ ኤጀንሲ የሆነው ጉዞጎ የተጓዦችን አገልግሎት ለማሳደግ ያግዛል ያለውን አዲስ አሰራር ይፋ አድርጓል። አዲሱ አሰራር የደንበኞችን ተጠቃሚነት ለማረጋገጥና የቴክኖሎጂን ሚና ለማሳደግ ያግዛል ነው የተባለው። ጉዞጎ አሁን ይብረሩ ቆይተው ይክፈሉ የተሰኘ አዲስ የብድር ጉዞ አገልግሎት አስጀምሯል። አዲሱ አሰራር የብድር አገልግሎቱ አየር መንገዱንም ሆነ ተጓዦችን ተጠቃሚ እንደሚያደርግ የሶልጌት ትራቨል ባለቤትና ዋና ስራ አስፈጻሚ የሆኑት አቶ ቴዎድሮስ ሽፈራው ተናግረዋል። አቶ ቴዎድሮስ አክለውም የአሁን ይብረሩ ቆይተው ይክፈሉ የብድር አገልግሎት አሰራር ከባንኮች ጋር ትስስር በመፍጠር እንደሚሰራ ገልጸዋል።
4 ዓመታት በኋላ ጉዞጎ ለመጀመሪያ ጊዜ fly now pay later ወይም መጀመሪያ ይጓዙ በኋላ ይክፈሉ የሚል application ነው ዛሬ ያወጣነው። ይሄ እንግዲህ የብዙ ሕዝቦችን ጥያቄ ነው፣ የብዙ ሰዎች ጥያቄ ነው። ከበረሩ በኋላ መክፈል፣ በ credit መክፈል ማለት ሌላ ዓለም ላይ ብዙ ቦታዎች ብዙ ሀገሮች ላይ አለ። ኢትዮጵያ ውስጥ ግን ሳይኖር የቆየ ነገር ነው። በመጀመሪያ አንድ ሰው credit score እየተጠቀመ ነው። እነ ቴሌብር፣ ሳፋሪ የተለያዩ ቴክኖሎጂዎች መጥተዋል፣ provider ኦች መጥተዋል። በእነሱ አማካኝነት የፈለጉትን የአየር መንገድ ትኬት ቆርጠው ወደ እነሱ collect የሚያደርጉበትን መንገድ ማመቻቸት ይቻላል። ሁለተኛ ዳሽን ባንክ ላይ credit limit መውሰድ እስከ 700 ሺህ ብር ይሰጣሉ። በዛ credit limit የአየር ትኬትን በዱቤ ወስዶ በየወሩ በ3 ወር ወይ 6 ወር ወይ በ12 ወር አድርጎ መክፈል ይቻላል። ስለዚህ አዲስ ጅምር ነው። ከዚህም በኋላ ደግሞ ለሌሎችም ባንኮች integrate የማድረግ probability ው ሰፊ ነው፣ ክፍት ነው። ስለዚህ ሁሉም የባንኮች እዚህ ላይ ይገባሉ። ከባንኮቻቸው ጋር በመጣመር የትኞቹም ባንኮች ሊሰጡት የሚችሉ service ነው።
አቶ ቴዎድሮስ አክለውም መሰል አገልግሎቶች በሌሎች ሀገራት የተለመዱ መሆናቸውን ገልጸው በሀገራችን ግን የመጀመሪያው እንደሆነ ተናግረዋል። የጉዞጎ አዲስ የብድር ጉዞ አገልግሎት የሁሉንም አየር መንገድ የጉዞ አገልግሎት ያማከለ እንደሆነም ገልጸዋል። ጉዞጎ ላለፉት 3 ዓመታት የ10 አየር መንገዶችን ሽያጭ ቴክኖሎጂን በመጠቀም ዲጂታል በሆነ መንገድ ለተጓዦች አገልግሎት ሲሰጥ መቆየቱን ዋና ስራ አስፈጻሚው አቶ ቴዎድሮስ ሽፈራው ለናሁ ቴሌቪዥን ተናግረዋል።
አየር መንገዶች ደግሞ ባዶ ቲኬት አንዳንድ ጊዜ ሳይሸጡ 5፣ 10ም 100ም መቀመጫ ክፍት አድርገው ይሄዳሉ። ይህንን ትኬት፣ ይህንን መቀመጫ ቢሸጡት እና በዱቤ collect ቢያደርጉ፣ ባንኮች ያንን መሀል ላይ ሆነው ቢያሳልጡት ጥቅም አለው ለአየር መንገዳችንም፣ በሌላም ለሌሎችም አየር መንገዶች አብረው ኢትዮጵያ ውስጥ ለሚበሩ ገበያ ይጨምራል። 50% እኮ ነው። አሁን የሀገር ውስጥ ድርሻ እስከ ዛሬ ድረስ ባለፉት 5 10 ዓመታት የኢትዮጵያ አየር መንገድ የሀገር ውስጥ የ local ሽያጭ የትኬት ድርሻ ከ55% በላይ አይደለም። ስለዚህ 40 ምናምን percent ኡ ከውጭ ሀገር በሚመጡ passenger ኦች ነው የሚሞላው። ሁልጊዜ depend የምንሆነው በማን ነው? የሚሳፈር ሰው ደግሞ ማምጣት አለ። ብዙ የሚሳፈር ሰው ደግሞ ለማምጣት ሁልጊዜ cash based ሆኖ አይቻልም። Credit facilitation እንኳን ኢትዮጵያ ኢኮኖሚ የአሜሪካን ኢኮኖሚ የተገነባው በ credit facilitation፣ በ credit ላይ ነው። ስለዚህ ኢትዮጵያ ውስጥ ምንም የ credit facilitation tools ኡ ስለሌለን በ cash የሚሄድ መንገደኛ ነው እየጠበቀ ያን እድገት ያንን ቁጥር ያልጨመረው። 50 ለሀገር ደግሞ ትልቅ እድገት ነው። ታክስም ይጨምራል አይደለም? የአንድ ሰው በተጓዘ ቁጥር 10 ይሁን 1% ይሁን 2% እዛ ላይ የሚከፍለዋል፣ ኢንሹራንስ የሚከፍለው አለ፣ ሌላም ወጪዎች አሉ። ስለዚህ ሀገር ኢኮኖሚው ላይ ብዙ የሚመጡ additional value ዎች ያሉት ነገር ስለሆነ ሊኖር የሚገባ ያሌለንን ነገር ነው የሞላ ነው ዛሬ እና ይሄ ጥያቄው ከሁሉም አለ በፊትም ቢሆን።
በተመሳሳይ መልኩ ጉዞጎ ይፋ ያደረገው የብድር አገልግሎት የጉዞ ኢንዱስትሪው እንዲያድግ ለማድረግ ያግዛል ሲሉ የሶልጌት ትራቨል commercial director የሆኑት ወይዘሮ አጸደ ስዩም ተናግረዋል። የኢትዮጵያ አየር መንገድን ጨምሮ የሌሎች ሀገራት አየር መንገዶችም አብረው በጋራ ተጠቃሚን ለማድረግ የሚያስችል ነው ሲሉም ተናግረዋል። የሶልጌት ትራቭል ምክትል ዋና ስራ አስኪያጅ የሆኑት አቶ ያረጋል ተሾመ በበኩላቸው የአየር ጉዞ የሚያደርጉ ሰዎች ከተለያዩ ዓለም ሀገራት የሚመጡ እንደመሆናቸው መጠን ቱሪስቶች ወደ ሀገር ቤት እንዲገቡ በማድረግ ለሀገር እድገት አስተዋጽኦ እንዳለው ተናግረዋል።
ዋና ዓላማው travel ኢንዱስትሪው በኢትዮጵያ ውስጥ ያለው ገበያው እንዲዳብር፣ እንዲያድግ፣ ወደፊትም እንዲሄድ፣ ሌሎች ሀገራት ውስጥ ያሉ facility ዎች እኛ ደግሞ በሀገራችን ውስጥ implement ማድረግ እንድንችል፣ ለኢኮኖሚው contribute ማድረግ የሚችሉ አካላት ሁሉ contribute ማድረግ እንዲችሉ፣ በአጠቃላይ የ travel industry አየር መንገዶችም የእኛንም የሀገራችንን አየር መንገድ ጨምሮ በዚህ facility እንዲጠቀሙና የመንገደኛ ቁጥር እንዲያድግ፣ የሀገሪቱም ኢኮኖሚ በዚህ እንዲጠቀም ነው። ለ customer ኦች ይዞ የመጣው ጥቅም መብረር እየፈለጉ፣ መስራት እየፈለጉ፣ ምናልባት ደግሞ ለሕክምናም ወደ ለትምህርት ወደ ውጭ ሀገር መሄድ እየፈለጉ በገንዘብ እጥረት ምክንያት ወይም ደግሞ ያው ያላቸውን ካፒታል በትክክል የመጠቀም opportunity ባለማግኘት ምክንያት መጓዝ የማይችሉ ሰዎችን እድሉን ሰጥተን በሚፈልጉትና ህልማቸው በሆነው ነገር ውስጥ መሳተፍ እንዲችሉ ነው።
አገልግሎቱ የሶልጌት ትራቭልና ኢግል ላዮን ሲስተም ቴክኖሎጂ በጋራ በመሆን ይፋ አድርገውታል። አዲስ ይፋ የሆነው የብድር አገልግሎት ደንበኞች በ3፣ በ6 ወይም በ12 ወር ውስጥ መክፈል የሚችሉበትን መንገድ አመቻችቷል። ጉዞጎ ይፋ ያደረገው አዲሱ አገልግሎት የሀገር ውስጥና የውጭ በረራዎችን ያካተተ እንደሆነ ተገልጿል።
አየር መንገድ በአየር የሚጓዙ ጉዞዎች በአመዛኙ ከ tour ጋር የተገናኙ ናቸው። ከንግድ ባሻገር በንግድ ላይ የሚሰራው እንዳለ ሆኖ በአሁኑ ጊዜ በተለያየ ሀገር የሚኖሩ ቱሪስቶች ወደ ተለያየ ሀገር በሚጓዙበት ጊዜ አየር መንገድ ነው የሚጠቀሙት። At the same times በኢትዮጵያ ውስጥ ያሉት ደግሞ ተጓዦች የ credit facility በሚኖራቸው ጊዜ ለኢኮኖሚ አስተዋጽኦ የሚያደርጉት ምንድን ነው? ሄደው በሚመጡበት ጊዜ የተለያዩ ነገሮችን ይዘው ይመጣሉ። ቴክኖሎጂን አይተው ይመጣሉ። ለሀገር እድገት የሚሆን ነገር ከውጭ የቴክኖሎጂ transfer ን ይዘው ይመጣሉ እና በዛ መልኩ የሀገር ኢኮኖሚን ሊያሳድግ ይችላል።
ውድ ተመልካቾቻችን፣ ማለዳችሁን ከማለዳችን ጋር እያደረጋችሁ ስለሆነ ከልብ እናመሰግናለን። የሀገር ውስጥ መረጃዎችን እዚሁ ጋር ገታ እናድርግና ወደ ባህር ማዶ መረጃዎች እናሳልፋችኋለን። አንኳር የባህር ማዶ መረጃዎችን አስቀደምን። ባልደረባችን ማርቆስ ጎደቦ ይነግረናል።
የሶማሊያ ፕሬዝዳንት ልጅ በተርኪ በትራፊክ አደጋ ምክንያት ሰው በመግደሉ ቅጣት ተጣለበት። የሶማሊያው ፕሬዝዳንት ልጅ በተርኪ ውስጥ መኪናውን ሲያሽከረክር ከሞተር ሳይክል መልእክተኛ ጋር በመጋጨቱና ተጎጂው ከቀናት በኋላ ሕይወቱ በማለፉ $900 ቅጣት ዋና መስሪያ ቤት ናቸው ያላቻቸውን ተቋማት ሁሉ መምታቱን አስታውቋል። በጥቃቱ አራት ንጹሐን ዜጎች ሲገደሉ ስድስት ቆስለዋል ሲሉ የአካባቢው ባለስልጣናት ተናግረዋል። ኢራቅ አምባሳደሯን ከቴህራን ጠርታ ጥቃቱን በሉዓላዊነት ላይ የተቃጣ ነው በማለት አውግዛለች። የኢራን ጥቃትን ተከትሎ ይህ ዜና እስከተጠናቀረበት ጊዜ ድረስ ግን ከእስራኤል በኩል የተሰጠ ምላሽ የለም። በሌላ ዘገባ ባሳለፍነው ማክሰኞ ማለዳ ላይ የኩርድ ጸረ ሽብር ኃይሎች የአሜሪካና የዓለም አቀፍ ኃይሎች በሚገኙበት በኤርቢል አየር ማረፊያ ላይ ሲበሩ የነበሩ ሶስት የታጠቁ ሰው አልባ አውሮፕላኖችን መምታታቸውን ሮይተርስ የዜና ወኪል ዘግቧል። ሚሊዮን ህጻናት ሲወለዱ በቀዳማዊው ዓመት ከተመዘገበው 9.56 ሚሊዮን ህጻናት ቁጥር ያነሰ ነው ተብሏል።
ውድ ተመልካቾቻችን፣ ከአንኳር የባህር ማዶ መረጃዎች ተመልሰናል። አሁን ደግሞ በዝርዝር ወደ ምንመለከተው ጉዳይ ወስዳችኋለሁ። አንቶኒዮ ጉተረዝ በጋዛ ጦርነት ላይ ያሉ ኃይሎች ዓለም አቀፍ ሕግን እየጣሱ ነው ሲሉ ወነጀሉ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተረዝ በጋዛ ግጭት ውስጥ ያሉ ኃይሎች ዓለም አቀፍ ሕግን እየረገጡ መሆናቸውን ገልጸው አፋጣኝ ሰብአዊ የተኩስ አቁም ስምምነት ተግባራዊ እንዲያደርጉ አሳስበዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የተኩስ አቁም ጥሪውን ውድቅ በማድረግ እስራኤል እስከምታሸንፍ ጦርነቱን እንደሚገፉበት ገልጸዋል። ተጨማሪ ያለን። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተረዝ በጋዛ ግጭት ውስጥ ያሉ ኃይሎች ዓለም አቀፍ ሕግን እየረገጡ መሆናቸውን ገልጸው አፋጣኝ ሰብአዊ የተኩስ አቁም ተግባራዊ እንዲያደርጉ አሳስበዋል። በዳቮስ በተካሄደው የዓለም ኢኮኖሚክ ፎረም ላይ ተገኝተው ንግግር ያደረጉት አንቶኒዮ ጉተረዝ እንደተናገሩት ከሆነ ተፋላሚዎቹ ዓለም አቀፍ ሕጎችን ችላ በማለት የጄኔቫ ስምምነቶችን እየረገጡና የተባበሩት መንግስታትን ቻርተር ሳይቀር እየጣሱ ነው ብለዋል። ዓለማችን በሰላማዊ ሰዎች ላይ በተለይም ሴቶችና ሕጻናትን ጨምሮ በጦር መሳሪያ እየተገደሉ፣ ከቤታቸው እየተፈናቀሉ እንዲሁም ሰብአዊ እርዳታን እንዳያገኙ እየተነፈጉ ነው ሲሉ ተናግረዋል። በጋዛ አፋጣኝ ሰብአዊ የተኩስ አቁም እንዲደረግ ጥሪዬን እደግመዋለሁ ያሉት የመንግስታቱ መሪ አንቶኒዮ ጉተረዝ ለእስራኤልና ለፍልስጤማውያን ዘላቂ ሰላም የሚያመጣ ሂደት በሁለት ሀገር መፍትሄ ላይ የተመሰረተ ነው ሲሉ ተደምጠዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የተኩስ አቁም ጥሪውን ውድቅ በማድረግ እስራኤል ሐማስን እስክታሸንፍና በሐማስ የተወሰዱትን ታጋቾች እስክታገኝ እንዲሁም ሐማስ በእስራኤል ላይ ጥቅምት 7 ቀን ለፈጸመችው ጥቃት ምላሽ በጋዛ ላይ የምታደርገውን ጥቃት ትቀጥላለች ብለዋል። ለሐማስ ጥቃት ምላሽ በፍልስጤም ግዛት የእስራኤል የቦምብ ድብደባና የመሬት ጥቃት አብዛኛው የጋዛ 2.3 ሚሊዮን ሕዝብ ከመኖሪያ ቤታቸው እንዲፈናቀሉ ያደረገ ሲሆን የምግብ፣ የነዳጅና የሕክምና አቅርቦቶች በከፍተኛ ሁኔታ የተገደቡ በመሆናቸው ከፍተኛ ሰብአዊ ቀውስ በአካባቢው አስከትሏል። የእስራኤል ጦር ጦርነቱ የመጀመሪያ ምዕራፍ በሰሜን ላይ ካደረገ በኋላም ወደ 2 ሚሊዮን የሚጠጉ ሰዎች በድንኳንና በሌሎች ጊዜያዊ መጠለያዎች በተጠለሉበት በደቡባዊ የግዛቱ ጫፍ ላይ ጥቃቱን በአዲስ መልክ ጀምሯል። ጦርነቱ 85% የሚሆነውን የጋዛን 2.3 ሚሊዮን ሕዝብ ማፈናቀሉን የገለጸው የተባበሩት መንግስታት ድርጅት ብዙዎች በመጠለያ ውስጥ ለመጨናነቅ የተገደዱና መሰረታዊ ቁሳቁሶችን ለማግኘት እየታገሉ ነው ሲል አስታውቋል። በርካታ የተባበሩት መንግስታት ልዩ ሪፖርተሮች ባወጡት የጋራ መግለጫ በአሁኑ ወቅት በጋዛ ውስጥ ያለ እያንዳንዱ ሰው ተርቧል፣ አንድ አራተኛው ህዝብ በረሃብ እየተሰቃየ ነው፣ የሚጠጣ ውሃ ለማግኘት እየታገሉ ነው በማለት በአካባቢው ከፍተኛ ረሃብ መፈጠሩን ገልጧል። ይህ ቢሆንም የእስራኤል መከላከያ ሚኒስትር ዮአቭ ጋላንት እንደተናገሩት እስራኤል በሐማስ ላይ የምታደርገውን ከፍተኛ ወታደራዊ እርምጃ በቅርቡ በደቡብ ጋዛ ካን ዮኒስን ጨምሮ በአካባቢዎቹ ጥቃት መፈጸሙን እንደሚቀጥል ገልጸዋል። በደቡብ ጋዛ በሚጀመረው ጥቃትም ተደብቀው ሊሆን ይችላል የተባሉ የታጠቁ የሐማስ መሪዎችን ለማግኘት ያለመ እንደሆነም ተናግረዋል። የእስራኤል ወታደራዊ ባለስልጣናት ጦርነቱ ለወራት እንደሚቀጥል ደጋግመው እያስጠነቀቁ ሲሆን ወታደሮቹ ቀድሞውኑ በመሬት ማጥቃት እንደጀመሩ የተናገሩት የጦር መሪው ከቅርብ ቀናት ወዲህ የእስራኤል ታንኮች ቀደም ሲል የምድር ጦር ጥለው ወደሚገኘው የሰሜን ክፍሎች መመለሳቸውንም ተናግረዋል። ይህ በእንዲህ እንዳለም በኳታር አሸማጋይነት በተደረገው ስምምነት ለፍልስጤም ሲቪሎች ተጨማሪ እርዳታ ለማግኘት በሐማስ ለተያዙ እስራኤላውያን ታጋቾች ደግሞ መድኃኒቶችን የመላክ ስምምነት ተደርጎ ተግባራዊ መደረግ ተጀምሯል። ኳታር አሁን በእስራኤልና ሐማስ መካከል በተደረገው ስምምነት መሰረት መድኃኒቶችን ከዶሃ ወደ ሰሜን ግብጽ አልአርሺ በማጓጓዝ ወደ ጋዛ እንደሚያደርስ ተናግራለች። እቅዱ ቀደም ብሎ ይፋ የተደረገ ቢሆንም በሎጂስቲክስ ችግር የዘገየ ሲሆን መድኃኒቶቹ ስር በሰደዱ በሽታዎች እየተሰቃዩ ወይ ሌላ ሕይወት አድን መድኃኒቶች እንደሚያስፈልጋቸው ከተነገረላቸው ከ100 በላይ ከሚሆኑት እስራኤላውያን ታጋቾች መካከል 45 ያህሉ እንዴት በትክክል እንደሚደርሳቸው ግልጽ አልተደረገም። የእስራኤሉ ጠቅላይ ሚኒስትር ጽሕፈት ቤት በጋዛ ሰርጥ ያሉ የኳታር ተወካዮች እንደሚሳተፉ ገልጾ የዓለም አቀፍ ቀይ መስቀል ኮሚቴ ሚና ሊኖረው እንደሚችልም ተናግረዋል። ስምምነቱ ለፍልስጤማውያን መድኃኒትን በከፍተኛ ደረጃ መጨመርን ያካትታልም የተባለ ሲሆን ማክሰኞ የዋይት ሀውስ ቃል አቀባይ ጆን ኬርቢ እንደተናገሩት ዋሽንግተን በቅርቡ ታጋቾችን ለማስለቀቅ አዲስ ስምምነት ሊደርስ ይችላል የሚል ተስፋ እንዳለው ገልጸዋል። ቁልፍ አስታራቂ የሆኑት ኳታርም ሆነች ግብጽም በቅርቡ ጦርነትን ለማስቆም ሲሉ በርካቶች ከእስር የሚፈቱበት እቅድ አውጥተዋል ነው የተባለው። ዘገባው የቢቢሲና ሮይተርስ ነው። ውድ ተመልካቾቻችን፣ የዕለቱ ናሁ ማለዳችን ወደ መገባደጃው ምዕራፍ ላይ ተቃርበዋል። የዕለቱን የአየር ሁኔታ ትንበያና የውጭ ሀገራት ገንዘቦችን የምንዛሬ ውሎን ተከታትለን እንመለስ። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ስተላለፍ የነበረው ናሁ ማለዳ የእስካሁኑን ይመስላል። ናሁ ማለዳውን እየመራው እኔ ኢሳያስ አሸናፊ ከመላው ስቱዲዮና የስርጭት ክፍል ባልደረቦች ጋር በመሆን ቆይታ አድርጌ ያለው እኔ በዚሁ ሰናበታለሁ። ሌሎች የናሁ ቴሌቪዥን ዝግጅቶች ይቀጥላሉ። በያላችሁበት መልካም ቀን ይሁንልን።